ደብር አስተዳዳሪ፣ ክቡራን አዕይንተ እግዚአብሔር፣ አበው ካህናት፣ ላይካነ ምስጢር፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ የቤተ ክርስቲያን የስስት ልጆች፣ የሰንበት ተማሪዎች በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን አላችሁ? አሜን። ልዑለ ባሕሪ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነችን ቅዱሱን እግዚአብሔርን አቅርበን ያየንባት የሐዲስ ኪዳን ኪሩቤል እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለችን ጊዜ እጅግ በጣም በፈጠነ ሁኔታ በዚህ ርዕስ ጉዳይ የተወሰነውን ለማየት እንሞክራለን። ኦርቶዶክሳዊ ወጣት እና ፈተናዎቹ። ኦርቶዶክሳዊውን ወጣት ካየን በዓለም ውስጥ አሁን ያለውን በቀላሉ መረዳት ስለምንችል ማለት ነው። እንግዲህ ኦርቶዶክሳዊ ወጣትና ፈተናዎቹ ስንል ኦርቶዶክስ የሚለውን በተወሰነ መልኩ ማየት ምር ውጤት ነው። ኦርቶ ማለት ፈረንጆቹ right ይሉታል። እኛ ደግሞ ቀጥተኛ ወይም እውነተኛ እንለዋለን። ዶክስ ወይም ዶክሳ ማለት አምልኮ፣ ትምህርት የሚለውን ይይዛል። ስለዚህ ኦርቶዶክስ ስንል እውነተኛ አስተምሮ፣ ኦርቶዶክስ ስንል እውነተኛ አምልኮ፣ right teaching እና right worship የሚባለው ትክክለኛ የሆነ ትምህርት፣ ትክክለኛ የሆነ አስተምሮ ማለት ነው። ብዙዎቻችን ኦርቶዶክስ ሲባል ድርጅት ይመስለናል። ድርጅት ማለት አይደለም። ኦርቶዶክስ ልክ እንደ ፕሮቴስታንት፣ እንደ ቃለ ሕይወት፣ እንደ ሌላ የእምነት ተቋማት ድርጅት አይደለችም። መልካም ወጣት ላይ ብዙ ወጣቶችን አይታችሁ ከሆነ አንድም ሁለትም መስቀል አንጠልጥለው የሚናገሩት ውሸታሞቹ ኦርቶዶክሶች አልነበሩም። ለምሳሌ አንዷ ገዳም ዞሬ ብዙ ገዳም አይቼ መጨረሻ ላይ ደግሞ ያንተ ድምፅ ጠርቶኝ የፓስተሩ ድምፅ መጣው ያለች ልጅ ከዛሬ 7 ዓመት በፊት ወደ ሌላ እምነት የገባች የወልቂጤ ዩኒቨርሲቲ ተማሪ የነበረች ነች። ግን አሁን እንደ አዲስ አንገቷ ላይ መስቀል አስራ እንደ አዲስ የዚህ እምነት ነኝ፣ ከኦርቶዶክስ ነው አሁን የመጣሁት ብላ ስትዋሽ፣ ይሄ ከኦርቶዶክሳዊ አስተምህሮ ውጪ ነው። እውነት ነው። ቅዱስ ጳውሎስም ለጢሞቴዎስ በላከው በአንደኛ ጢሞቴዎስ መልእክቱ ምዕራፍ 3 ላይ በእግዚአብሔር ቤት እንዴት መኖር እንደሚገባ እነግርሃለሁ ካለው በኋላ ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ቤቱ የእውነት አምድ መሰረት፣ አዕማደ ምስጢራቱም መሰረቱ ክርስቶስ ነው። ትምህርቷም በክርስቶስ ትምህርት ላይ የተመሰረተ እውነት ስለሆነ በኦርቶዶክስ ዘንድ ውሸት የለም። ኦርቶዶክስ ሌላው መገለጫዋ እውነትም ከዛ ደግሞ መንፈስ ናት። ከዛ አተያይ ነው። አሁን ትልቁ ማስተካከል ያለብን ምዕመናን ኦርቶዶክሳዊነት አይን ነው። ዓለምን የምናይበት አይናችን፣ ፖለቲካውን የምናይበት አይናችን፣ ፍልስፍናውን የምናይበት አይናችን፣ ሳይንሱን የምናይበት አይናችን፣ ሐሰተኞችንም ጭምር የምንመዝንበት አይናችን ነው። አንድ ሰው አይኑ ከታመመ የፈለገ ነገር ብታቀርቡለት አያይም፣ አያይም፣ ስለሚቸገር ማለት ነው። በአንድ ሀገር ላይ በጣም የተቸገሩ ይሄ ድርቅ ሲገባ ፋጉላ ለፈረሶቻቸው እየሰጡ፣ እነሱ መብላት የለመዱት አረንጓዴ ነው። ስለዚህ አረንጓዴ መብላት ስለለመዱ አረንጓዴ ካልሆነ ስለማይበሉ ፊታቸው ላይ አረንጓዴ መነጽር እያደረጉ ሳሩን ፋጉላውን ሰጣቸው። እውነትም አረንጓዴ ሳር እየመሰላቸው ፈረሶቻቸውን ያበሉ ነበር። ፊታቸው አይናቸው ላይ ያሰሩት መነጽር የአረንጓዴ ያደርጓል እንጂ የቀረበላቸው አረንጓዴ አልነበረም። አሁንም የሚቀርበው ነገር እንደዚህ ትክክለኛ ሳይሆን አይናችን ላይ የምናደርገው መነጽር በትክክል አጉልቶ ማሳየት የሚችለው ኦርቶዶክሳዊ ካልሆነ ሌላ ከቀጠል የምናየው ነገር ሁሉ ጥሩ ልክ ሊመስለን ይችላል።
በቀላሉም ደግሞ እንወሰዳለን። በተለይ የኛ ዘመን ወጣት በቀላሉ የመወሰድ እንትኑ ሰፊ ነው ስለምናየው ማለት ነው። ስለዚህ ኦርቶዶክሳዊነት በደንብ ውስጣችን እየዳበረ ከመጣ በኋላ ከኛ ከወጣቶች ምን ይጠበቃል የምለውን ስናነሳ እዛ ላይ ከበረታን፣ እኔ አሁን አንድ ጉዳይ ተመልከቱ። እቺ ቤተክርስቲያን እነ ዮዲትን ያሳለፈች ቤተክርስቲያን ናት። እቺ ቤተክርስቲያን እነ ግራኝን ያሳለፈች ቤተክርስቲያን ናት። እቺ ቤተክርስቲያን በሊቃውንቱም በድሮውም ዘመን ታዋቂ የሚባሉትን መናፍቅ ጭምር ለይታ፣ ካሪዎስ በላይ የተማረ የለም፣ ከንስጥሮስ በላይ አዋቂ የለም። እነሱን ጭምር ለይታ ያሳለፈች ናት። አሁን የኛ ዘመን በቀላሉ የምንሸወድበት በጣም ይገርማል። በቀላሉ ሰው እያየ እንኳን እንዳላየ የሚሆንበት። አሁን ቅርብ ጊዜ ያው ብዙዎቻችሁ social media ስለምትመለከቱ ቅርብ ጊዜ አንድ ፓስተር የተናገረውን ሰምታችሁ ከሆነ፣ በታክሲ ለመሄድ ወደ ራይድ ደወልኩ። ራይድ ጋር ደወልኩና ተሳፈርኩኝ። ከሄድኩኝ በኋላ ኪሴን ሲያየው ኪሴ ውስጥ ምንም ብር የለም፣ ምንም ብር የለም ኪሴ ውስጥ። ስለዚህ ምን ላድርግ ብዬ ሳስብ ልክ ራይዱ ሲያወርደኝ አጠገቤ ላይ ATM አየው አለ። ATM ኡ ጋር ሄድኩና በኢየሱስ ክርስቶስ ስም ብር አምጣ አልኩት አለ። በኢየሱስ ስም ብር አምጣ ስለው ATM ኡም 3000 ብር ሰጠኝ አለ። አሁን ይሄ ሌብነት እንጂ እምነት አይደለም። ATM ኡ አንደኛ አይሰጥም፣ በኢየሱስ ስም ደግሞ መስረቅ አይቻልም። አሁን በኢየሱስ ስም ነው ስርቆቱም እየተካሄደ ያለው፣ ወጣቱም እየተሸወደ ያለው በኢየሱስ ስም ስለሚባል ነው። ግን የትኛው ኢየሱስ የሚለውንም ማየት ያስፈልጋል። እንዲህ አይነት አይን ያወጡ ውሸቶች ትዝ ይላችኋል። የዛሬ ስንት ዓመት ነው አሁን ያሉት ጠቅላይ ሚኒስትር የኢትዮጵያ ጠቅላይ ሚኒስትር ከመሆናቸው አንድ ቀን በፊት አንዱ ፓስተር፣ አሁን በጫማ ጥፊ ሴጣን አወጣለሁ የሚለው ሰውዬ በቴሌቪዥን ቀርቦ ነገ ጠቅላይ ሚኒስትር የሚሆነው ደመቀ መኮንን ነው አለ። በቴሌቪዥን ቀርቦ ይሄን ከተናገረ በኋላ በማግስቱ ጠቅላይ ሚኒስትር ዶክተር አብይ ጠቅላይ ሚኒስትር ሆነ። እንደገና መልሶ ጠየቁት። አንተ ደመቀ መኮንን ብላል ነበር፣ ይኸው አብይ ሆኗል አሉት። አዎ ልክ ነኝ፣ አልተሳሳትኩም። እንዴት? ኢየሱስ ክርስቶስ አብይን የማውቀው ደመቀ መኮንን ብሎ ነው አለ። ካፈርኩ አይመልሰኝ ነው። አሁን እንዲህ አይነት በቀላሉ ወጣቱ እያየ እየተረዳ የሚሳሳትበት ስላለ ኦርቶዶክሳዊነት ዓለምን የምናይበት አይናችን ነው። በተለይ ወጣቱ ክርስቶስ ወደ ምድረ በዳ ወጥቶ ምን ልታይ ወጣችሁ? የምድረ በዳ ሸምበቆ ነው። የምድረ በዳ ሸምበቆ አይታችሁ ከሆነ ነፋስ ወደዚህ ስነፍስ ወደዚህ የሚነፍስ፣ ነፋስ ደግሞ ወደዚህ ስመለስ ወደዚህ የሚመለስ ነው። የኛ የኦርቶዶክስ ወጣት ይሄ አሁን መልካም ወጣት ተብሎ ከሚሄደው አንጻር የተወሰኑት ነጥቦችን ለማየት እንሞክራለን። ወጣት ሁላችሁም እንደምታውቁት በኢትዮጵያ ኦርቶዶክስ ቤተክርስቲያን ፍትሐ ነገሥት ላይ እንደተጻፈው እድሜው ከ20 እስከ 40 የሚጠጋ ነው። ወጣት የምንለው እኛ እድሜው ከ20 እስከ 40 የሚጠጋ ነው። ከሕፃንነት ከፍ ብሎ ወደ ጉልምስና ጫፍ ላይ የደረሰውን ነው ወጣት የምንለው። እንግዲህ ወጣት በእኛ በሰው ልጆች ሕይወት ውስጥ በጣም የሚያስደስት ጊዜ ተብሎ የሚታወቅ ነው። በተለይ ሰው ማንነቱን የበለጠ እኔ ማነኝ ብሎ የሚያስብበት ጊዜ እንደሆነ በደንብ እንረዳለን ማለት ነው። ሌላው ከዚህ ከወጣትነት ጋር ተያይቶ ወጣት ለውጥ ናፋቂ ነው። አሁን በጣም ብዙ ወጣቶች አይታችሁ ከሆነ ቋሚ የሆነ ለውጥ ናፋቂ ማለት የሆነ ነገር ሲያዩ ያን መሆን። በጣም ጥሩ እግር ኳስ ተጫዋች ዛሬ ማታ ያየ ወጣት ጠዋት ተነስቶ ኳስ ይዞ ሲሮጥ ታዩታላችሁ። ኳስ ተጫዋች ይሆናል። ከዛ ቀጥሎ እነ ደራርቱ ሌሎቹም ዋንጫ ይዞ ሲመጡ አይ የተሻለው ሩጫ ነው ብሎ መሮጥ ይጀምራል። ትንሽ ቆይና ጥሩ ዘፋኞችን ሳይ ዘፋን ጥሩ ሊሆን ይችላል ብሎ ወደ ዘፈን ይሄዳል። ከዛም አልፎ የህይወት መሪውን እንኳን ሲወስን ቀስ ብሎ ተረጋግቶ አይወስንም። ጥሩ አባቶች መነኮሳትን ሳይ አይ ምንኩስና ጥሩ ነው ይላል። ልክ ጥሩ መነኩሴ አልፎ እዛች ጋር ስደርስ ደግሞ ባልና ሚስቶች ተቃቅፎ ሲሄዱ አይ ትዳር ነው የተሻለው ሊል ይችላል። ይሄ በሰው ተፈጥሮ ውስጥ በብዛት የሚለዋወጡ ሐሳቦች፣ ይሄ ለውጥ ናፋቂነት በጣም የተረጋጋ መሆን ያስፈልጋል። ይሄ የተረጋጋ ሲሆን በሶስቱም መስክ ማሰብ ይጀመራል። በጣም አሁን ወጣቶች በሶስቱም መስክ ለቤተ ክርስቲያን፣ ለሀገር፣ አሁን እኛ እንደ ኦርቶዶክስ ስናስተምር ለሀገርም ለቤተ ክርስቲያንም ነው። በጣም የሚገርማችሁ ሀገርም ኦርቶዶክስም አሁን ኢትዮጵያ የሚለውን ቃል እንኳን ደጋግማ የምትናገር ኦርቶዶክስ ነው። ለሌላው ራስ ምታትም የሚሆንበት ሁኔታ አለ።
በጣም የሚገርማችሁ ለዚህ ነው ጠንከር ያለ በሶስቱም መስክ ማለት ነው። በሶስቱም መስክ ለሀገርም ለቤተ ክርስቲያንም ምንድናቸው ሶስቱ መስኮች? እነዚህ ናቸው። ማህበራዊ፣ ይሄ social የምንለው፣ ከዛ በስነ ምጣኔያዊ ወይም economic በምንለው፣ ሶስተኛው በፖለቲካው። በሶስቱም ዘርፍ ለቤተ ክርስቲያንም ለሀገርም ወጣቱ ማሰብ መቻል አለበት። አሁን በጣም የሚገርማችሁ እኛ በእነዚህ ሶስቱ ዘርፎች በደንብ ማሰብ ከቻል ለሀገርም ለቤተ ክርስቲያንም የሚተርፍ ስራ መስራት ይቻላል። ድሮ high school ተማሪዎች ሁለት ጓደኞች ነበሩ። High school ይማራሉ። እየሰማችሁ ነው? ህፃናት እየሰማችሁ ነው? አዎ፣ እናንተም ትንሽ ትንሽ ስሙ፣ 5% ቢሆን ማለት ነው። High school ሲማሩ ሁለት ጓደኛሞች ናቸው። ሀገራቸው እጅግ በጣም ተቸገረች። እግዚአብሔር የለም፣ እግዚአብሔር አያስፈልግም። ከዚህ በኋላ እግዚአብሔር የሚል ሰው ካለ ከርዕዮተ ዓለሙ ውጪ ስለሆነ እርምጃ ጭምር ሊወሰድበት ይገባል። በተለይ ኋላ ቀርነትን፣ ጭቆናን ሰው ላይ የምትጭን ኦርቶዶክስ የተባለች ቤተክርስቲያን መጥፋት አለባት። ለዚህ ደግሞ ትክክለኛው ርዕዮተ ዓለም ሶሻሊዝም የሚባለውን መከተል ነው። የሶሻሊዝም ትልቁ ርዕዮተ ዓለም ማሳያው ደግሞ እግዚአብሔር የለም የሚል ነው። ስለዚህ ከነሱ ሀገር ቤተክርስቲያን እንድትጠፋ ታወጀባት። እነዚህ ሁለት ወጣቶች ቁጭ ብሎ መመካከር ጀመሩ። በየትኛው መንገድ ብንሄድ ነው ለሀገርም ለቤተ ክርስቲያንም የምንጠቅመው ብሎ ማውራት ጀመሩ። አንደኛው እንዲህ አለ፣ ለቤተ ክርስቲያንም ለሀገርም መጥቀም የምንችለው ዲያቆን፣ ቄስ፣ ከፍ ብለንም ጳጳስ፣ እድሉን ካገኘን ፓትርያርክ ሆነን የቤተ ክህነቱን system ኡን ከያዝን ለሀገራችንም ለቤተ ክርስቲያናችንም እንጠቅማለን አለ። አይ አይ አለ ያኛው፣ የምጠቅመው አንደኛ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ ይዘን የፖለቲካው ዘርፍ ውስጥ ገብተን ጫፍ ደርሰን ጠቅላይ ሚኒስትር ወይም ፕሬዝዳንት ከሆን ነው ለሀገራችን የምንጠቅመው፣ ለቤተ ክርስቲያናችንም እንጠቅማለን። አይ እንግዲህ እኔ ይሄኛው ነው የሚሻለኝ አለ። አንተም በራስህ ሂድ፣ አንተም በራስህ ሂድ ተባባሉ። ሄደ አንዱ ሄደ፣ እየተማረ እየተማረ መነኮሰ፣ ጳጳስ ሆነ፣ ፓትርያርክ ከደረሰ። አንደኛውም በፖለቲካው ገብቶ እየተማረ ሄደ፣ ከፍ አለ ከፍ አለ፣ ጠቅላይ ሚኒስትር ሆነ። አሁን ሁለቱም በአካለ ስጋ አሉ። የሩሲያው ፓትርያርክና የሩሲያው ጠቅላይ ሚኒስትር ናቸው። ያኔ ቁጭ ብለው በሶሻሊዝም ርዕዮተ ዓለም ሌኒን የሩሲያ አብዮት ውስጥ የሩሲያ ኦርቶዶክስ እንደ Oriental ኦርቶዶክስ እንደኛ ባትሆንም በኦርቶዶክስ አስተምህሮ ውስጥ ካሉት አንዷ ናት። ግን እንድትጠፋ ተወስኖባት ነበር። የታደጓት እነዚህ ሁለቱ ወጣቶች በራሳቸው መንገድ ነው። አሁን አይታችሁ ከሆነ ሩሲያ ላይ ትንሳኤ ሲከበር ቭላዲሚር ፑቲንና ፓትርያርኩ ጎን ለጎን ቆሞ ያስቀድሳሉ። ሩሲያን ዛሬ 96% ህዝቧ ኦርቶዶክስ ሆነው እንድትቀጥል ያደረጉት እነዚህ ሁለት ወጣቶች በወጣትነት ዘመናቸው በየትኛው መንገድ ብንሄድ ይጠቅማል፣ በማህበራዊም፣ በፖለቲካውም፣ በኢኮኖሚውም በየትኛው ብንሄድ ነው ለሀገር መጥቀም የምንችለው ብለው ቁጭ ብሎ ስላሰቡ ነው። ሩሲያ ውስጥ አሁን ስትሄዱ የኦርቶዶክስ ክርስቲያኖች ካፌ ተማሪ ወጣት ሲገባ የሚቀርብለት ካፌው አዘዘው ሻይና ቡና ብቻ አይደለም። መጀመሪያ እንደገባ ሞባይሉን ይወስዱና application ይሰጡታል። ያ application ወይ መዝሙር ነው ወይ ቅዱሳት መጻሕፍት ያለበት ጽሁፍ ነው። እዛ እስክጠቀም ድረስ ያንን ብቻ ማድመጥ ነው የሚችለው። ካልሆነ ዋይፋይ ይከፈትለታል። ዋይፋዩ ላይ መጠቀም የሚችለው የቅዱሳት ስዕላትን ማየት ነው፣ መዝሙራትን ማየት ነው። ጥያቄ እዛ ቁጭ ብሎ መጠየቅ ይችላል። ወዲያው በየካፌው ቁጭ ያሉ መልስ የሚሰጡ አባቶች አሉ። ይሄ ሩሲያዎች አሁን የደረሱበት ነው። እዚህ ለመድረስ ግን እግዚአብሔር የለም የሚለው ርዕዮተ ዓለም ሙሉ አጥፍቷቸው ነበረ። ሙሉ አጥፍቶ ከዛ ተነስተው ነው። ለዚህ ነው ወጣቱ በዚህም በሶስቱም ወደ ቅድስና ማዕረግ ነው የምታደርሰው። አሁን በጣም የሚገርማችሁ የቅዱስ ጊዮርጊስ ቤተክርስቲያን ውስጥ 30 ዓመት የኖረ ሰው መልካም ወጣት ሲባል ተነስቶ ይሄዳል። ከጊዮርጊስ በላይ መልካም ኦርቶዶክሳዊ ወጣት ከየት ይመጣል? በቃልም በኑሮም በእምነትም በፍቅርም በንጽህናም በደምም ያስተማረ ወጣት፣ በእነዚህ ስድስት ነገሮች ያስተማረ ወጣት ነው ጊዮርጊስ። አሁን ሌላ ለማየት ማን ነው መልካም ወጣት የሚያስተምረው፣ ማን ነው የሚያሳየው ስትሉ ከጊዮርጊስ በላይ ቤተክርስቲያኒቷ ገድሉን ቁጭ ብላችሁ ስታነቡ የ20 ዓመት ወጣት ነው ጊዮርጊስ። በሰባ ነገስታት ፊት ሲቆም ቅድም ያለው እድሜ ላይ ያለ ነው። ያውም የወጣትነት መጀመሪያ ላይ ያለ እድሜ ነው። በቃሉ አስተምሯል፣ በኑሮ አስተምሯል፣ በእምነቱ አስተምሯል፣ በፍቅሩ አስተምሯል፣ በንጽህናው አስተምሯል። መጨረሻ ላይ በደም ክርስቶስን አስተምሯል። ከዚህ የሚበልጥ ወጣት የለም። ያንን ግን በሚገባ ለመረዳት አሁን ያለው ኦርቶዶክሳዊ ወጣት ኦርቶዶክሳዊ በሚለው ህሳቤ በሚገባ መረዳት ያስፈልጋል። ስለዚህ ታሪካዊ ኃላፊነት አለበት ነው። አሁን ያልነውን ሶስቱን pillar ኦች፣ ሶስቱን ምሰሶች ለመጠቀም፣ በዛ ውስጥ ለመሄድ ታሪካዊ ኃላፊነት ለመሸከም የሚያስችል ጫንቃ ሊኖረው ይገባል። ይህ ሲባል ስማርም ሆነ ስመራመር እንዲሁም ደግሞ ጥሮ ግሮ ሀብት ንብረትን ለማትረፍ ስነሳ ብሎም የፖለቲካ ፓርቲዎችን ስደግፍ ስቃወም ቅድስት ቤተ ክርስቲያንና የእናት ሀገሩን ዘላቂያዊ ዕጣ ፋንታ በጥሞና እያሰበ ጎጂ መንገድ ከጠቃሚ መለየት ብቃት ያለው ወጣት ዜጋ ከመቼም ይልቅ የሚያስፈልገው አሁን ነው። አሁን ቅድም እንዳለው ሁሉም ስሜታዊ ስለሆነ ማለት ነው። ይሄ የወራዙት ወይም የወጣትነት ጊዜ አባቶቻችን የተወጠረ ገመድ ላይ መሄድ ነው ይላሉ። እቺ time በጣም ወሳኝ ጊዜ ነች። የወጣትነት እድሜ ካመለጠ፣ በዚህ ሰዓት የተሳሳተ ሰው፣ በዚህ ሰዓት መንገድ የሳተ ሰው የፈለገ ብታደርጉት ከባድ ነው መልሶ ለማምጣት። በተወጠረ ገመድ ላይ ለመሄድ በጣም ብልህ፣ በጣም ጥንቁቅ መሆን ይጠይቃል። ይሄ balance የምንለው ማለት ነው። Balance ኡን ካልጠበቀ ወይ ወደዚህ ያጋድላል ወይ ወደዚህ ያጋድላል። በትክክል ገመድ ላይ መሄድ ነው ወጣትነት። ስለዚህ በገመዱ ላይ ለመሄድ ደግሞ የሚጠበቁ balance ኦች አሉ። አሁን ኢትዮጵያ ውስጥ እየጠፋ ውስጥ ያለ አንዱ balance ነው። ያንን balance በሚገባ ጠብቆ ከሄደ ለቤተ ክርስቲያንም ለሀገርም ይጠቅማል። አባቶቻችን የሚሉት አለ። ወጣት የምን ጣት ይባላል? አቤት፣ የነብር ጣት። ወጣት የነብር ጣት ማለት ነብር ከዛፍ ወደ ዛፍ የሚዘለው በምኑ ነው? በጣቱ ነው። ጠላቱን የሚከላከለው በጣቱ ነው። አንድ ሀገርም ቤተ ክርስቲያንም ለቀጣዩ ትውልድ ለማስተላለፍ ዋነኛው ሚና የወጣቶች ስለሆነ ነው ወጣት የነብር ጣት የተባለው። ስለዚህ በሃይማኖትና በምግባር የታነጸ ወጣት ለቤተ ክርስቲያንም ለሀገርም ልክ እንደ ነብር ጣት ያገለግላል የሚለውን ሐሳብ ለመረዳት ነው። ይህን ካነሳን መጽሐፍ ቅዱስ ብዙዎቻችሁ ስለ ወጣቶች የሚለውን አሁን እዚህ ላይ ጊዜ አንፈጅም። ለምሳሌ ክርስቶስ የመጨረሻውን አደራ ለቤተ ክርስቲያን ሲሰጥ ለቅዱስ ጴጥሮስ የዮና ልጅ ስምዖን ሆይ ትወደኛለህን? እወድሃለሁ። ጠቦቶቼን፣ ግልገሎቼን፣ በጎቼን ጠብቅ፣ አሰማራ። ከዛ ውስጥ ጠቦት የተባሉት ወጣቶች ናቸው። መጠበቅ መሰማራት አለባቸው። ስለዚህ ክርስቶስ ስለ ወጣቶች ተናግሯል። ራሱ ኢየሱስ ክርስቶስ ሲያድግ ስለ ክርስቶስ እድገት ሲናገር ቅዱስ ሉቃስ ጽፎታል። የሉቃስ ወንጌል ምዕራፍ 2 ላይ ኢየሱስ ክርስቶስ በሰውና በእግዚአብሔር ፊት በጥበብና በሞገስ ያድግ ነበር። በማንና በማን ፊት አለ? በሰውና በማን ፊት? በእግዚአብሔር ፊት። አሁን ይሄንን በደንብ አስምሩበት። አሁን የመልካም ወጣት ትልቁ ክፍተት በሰው ፊት ማደግን እንጂ በእግዚአብሔር ፊት ማደግን አያስተምርም። ኢየሱስ ክርስቶስ ሲያድግ የነበረው በማንና በማን ፊት ነው? በሰውና እግዚአብሔር ነው። እሱ ግን እድገቱ ለኛ መማሪያ እንዲሆነን በሰውና በእግዚአብሔር ፊት ያድግ ነበረ። የወጣቶች መገኛቸው ቤተ መቅደስ መሆኑን ሲያስተምረንም ክርስቶስ በመዋዕለ ሥጋዌው አብዛኛውን ጊዜ ይገኝ የነበረው በቤተ መቅደስ ነበር። የወጣቱ መገኛ የት ነው መሆን ያለበት? ንገሩ፣ የት ነው መሆን ያለበት? አዳራሽ አይደለም፣ ቤተ መቅደስ። መጽሐፍ ቅዱሱ ቤተ መቅደስ ይላል። ቤተ መቅደስና አዳራሽ ይለያያል። Church ና ቤተ መቅደስ ይለያያል። ቤተ መቅደስ አሁን ቤተ ክርስቲያን ነው። Church ና ቤተ ክርስቲያን እንኳን ይለያያል። Church የእንግሊዘኛ word ወደኛ ስተረጎም ቤተ ክርስቲያን የሚል፣ በእኛ አሁን ባለው context ግን ቤተ ክርስቲያን church፣ እዛ ትጋም ደግሞ የሆነ church አለ። ሁለቱ አንድ ናቸው። ስለዚህ ትርጉሙ ያኛው ቤተ ክርስቲያን ከዚህኛው ቤተ ክርስቲያን ይለያል። ይሄ ቤተ ክርስቲያን መቅደስ ያለው ቤተ ክርስቲያን ነው።
ቤተ መቅደስን በውስጡ የያዘ ቤተ ክርስቲያን ነው። ስለዚህ ሁለቱ የተለያዩ ናቸው። መገኛው ቤተ መቅደስ ነው። ጠቢቡ ሰለሞንም በጉብዝና ወራት ማንን አስብ ብሏል? ፈጣሪን አስብ። መጽሐፍ ቅዱሱ ቅዱስ ጳውሎስም በብዙ መልኩ ተናግሯል። በተለይ ኤፌሶን ምዕራፍ 5 ቁጥር 15 ጀምራችሁ ስታነቡ እንግዲህ እንደ ባለ አእምሮ እንጂ አእምሮ እንደሌላቸው አትሁኑ፣ ቀኖቹ ክፉዎች ናቸውና ዘመኑን ምን በሉ አለ ዋጁ። አሁን በጣም ትልቁ ጉዳይ ዘመን መዋጀት ነው። መዋጀት ማለት ይገዛል ማለት ነው። ዘመንን መግዛት። የኛ ወጣት ዘመናዊ መሆን አለበት ማለት ነው። ዘመናዊነት ደግሞ መገለጫው ዘመንን መግዛት ማለት ነው። ዘመናዊነት ማለት እኛ አሁን በምንረዳው አንድ ሰው ዘመናዊ ነው ሲባል ሱሪውን ያወለቀ፣ ቀሚሷን የቀደደች፣ ሌላ ሌላ ስራ የሚሰራ እንደዚህ የሚባል እሱ ዘመናዊ አይደለም። ዘመን የገዛው ሰው ዘመናዊ አይደለም። ዘመንን የገዛ ሰው ግን ዘመናዊ ነው። ስለዚህ ዘመኑን ዋጁ ማለት ዘመኑን ግዙ፣ ከዘመኑ ቅደሙ። ከዘመኑ የቀደመ ወጣት እንደ ባለ አእምሮ እንጂ አእምሮ እንደሌለ ሰው አያስብም። ተመልከቱ፣ እንደ ባለ አእምሮ እንጂ አእምሮ እንደሌላችሁ አትሁኑ ይልና ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ የጌታ ፈቃድ ምን እንደሆነ እወቁ እንጂ ሞኞች አትሁኑ። እስቲ ሞኞች አትሁኑ በሉ። ምን አትሁኑ? አሁን አብዛኞቹ ኦርቶዶክሳውያን ሞኞች ነን። ሞኝ፣ በጣም ሞኝ። ሞኝነታችን ስለ ዓለም ቢሆን ጥሩ ነው። በጣም የሚገርማችሁ አንዷ ሽንኩርት ለመግዛት ከቤት ትወጣና ሃይማኖቷን ቀይራ ማተቧን በጥሳ ትመጣለች። ከዚህ በላይ ሞኝነት አለ? ከቤት የወጣችው ሽንኩርት ለመግዛት ነው። በአንድ ጥቅስ ሃይማኖት ቀይሮ ወደ ቤት የሚመለሱ አሉ። ይሄ ትልቁ ሞኝነት ነው። የጌታ ፈቃድ ምን እንደሆነ እወቁ እንጂ። ይሄ ለወጣቶች ትልቁ ነገር የትኛው ነው የእግዚአብሔር ፈቃድ፣ የትኛውን ነው እግዚአብሔር የሚወደው፣ የትኛውን ነው እግዚአብሔር የሚጠላው የሚለውን በሚገባ ማወቅ ያስፈልጋል። በተለይ ከክፉ ባልንጀርነት ጋር ተያይዞ ቅዱስ ጳውሎስ ይህን ብሏል። ክፉ ባልንጀርነት መልካሙን አመል ያበላሻል። አሁን አብዛኞቻችን ኦርቶዶክሳውያን ወጣቶች ከክፉ ባልንጀርነት ጋር በተያያዘ ብዙ የሚነሱ ነገሮች አሉ። ከጊዜ አንጻር እዛ ውስጥ አንገባም። ግን የብዙ ነገር አዋሳም አሁን የሄዱትን አብዛኛው መልካም ወጣት ብለው የሄዱ ጥቂት ሰዎችም የወሰዷቸው ጓደኞቻቸው ናቸው። አብዛኛዎቹ ውሸታሞች ናቸው። እዛው እንትኑ ላይ ተገኝተው ተከፍሏቸው በገንዘብ የተጣሉ ሁሉ እየተካሰሱ ያሉ ሁሉ አሉ። የተነገረኝ አልተሰጠኝም፣ እንዲህ በልና ይሄን ያህል ብር ይሰጥሃል ተብዬ ቀንሶ ሰጥቶኛል ብለው ክርክር ላይ ያሉም አሉ። በገንዘብ ሄደው ማለት ነው። አንዳንዶቹ ግን ከክፉ ባልንጀርነት ጋር ተያይዞ ይሄዱ አሉ። አሁን ሁለቱን ጎን ለጎን ማየት ያስፈልጋል። አንደኛ ኦርቶዶክሳዊ ወጣት አሁን ከሚባለው መልካም ወጣት በምን ይለያል? ኦርቶዶክሳዊ ወጣት የመጀመሪያው መለያው ስኬታማ ወጣት ነው። እስቲ ስኬታማ ወጣት ብሎ ኦርቶዶክሳዊ ስኬታማ ነው። ተመልከቱ፣ መልካምነትን ከስኬት ውጪ ካሰብነው ዜሮ ነው። ኦርቶዶክሳዊ ከሆን ደግሞ ስኬታማ ወጣት ነው። ምን ማለት ነው? ስኬታማ ወጣት ነው ኦርቶዶክሳዊ ወጣት ማለት ብዙ ጊዜ ተጉዞ ደክሞ ወጥቶ ወርዶ የሆነ ቦታ የሚደርስ እንጂ 15 ደቂቃ ሰሚናር ተብሎ ሄዶ መልካም ሆኛለሁ ብሎ የሚመለስ አይደለም። ስኬት መለኪያው 15 ደቂቃ ሰሚናር አይደለም። ዮሴፍን ተመልከቱት። በኦርቶዶክሳዊ ወጣት ውስጥ የስኬት ውሃ ልክ ተብሎ ከሚጠሩት ውስጥ አንዱ ዮሴፍ ነው። ዮሴፍ መነሻውና መድረሻውን ስታዩ ብዙ ዓመታት ወስዶበታል። የወጣትነት ዘመኑ በሙሉ በፈተና ያለቀ ነው። ግን ስኬታማ ነው የሆነው። ወንድሞቹ ጠሉት። መጥላት ብቻ አይደለም፣ ገረፉት። መግረፍ ብቻ አይደለም፣ ጉድጓድ ውስጥ ጣሉት። ከዛ አልበቃ ብሏቸው በ20 ብር ሸጡት። ከዛ ዮሴፍ ሄዶ የሰው ቤት ነው የተቀጠረው። በሰው ቤትም የደረሰው ጥሩ ነገር አይደለም። እስር ቤት ነው የገባው። እስር ቤት ውስጥ ሆኖ ቆይቶ ከጊዜ በኋላ ዮሴፍ በግብፅ ምድር ላይ ምንድነው የሆነው? ከፈርዖን ቀጥሎ ሁለተኛው ሰው ሆነ። ለራሱ ጠቀመ። ስኬት ማሳያው እሱ ነው። ለራሱ፣ ከዛ ቀጥሎሳ ለቤተሰቦቹ ለእስራኤላውያን፣ ከዛ ቀጥሎሳ ለግብፃውያን ለጠላቶቹ ጭምር ተረፈ ዮሴፍ። በሶስቱም ህይወቱ ስኬት አሳየ። አሁን ኦርቶዶክሳዊ ወጣት ወጥቶ ወርዶ ቅድም እንዳለው እንደ ሩሲያው አባቶች አስቀድሞ ደክሞ ከዘመናት በኋላ የሆነ ቦታ ደርሶ ስኬት ላይ ደርሳለሁ ይላል እንጂ 15 ደቂቃ ወይ የአንድ ቀን ድግስ በልቶ እኔ መልካም ነኝ ስኬታማ ነኝ ማለት አይቻልም።
ስለዚህ አንዱ ማሳያው ኦርቶዶክሳዊ ወጣት ስኬታማ ነው። ሁለተኛው ኦርቶዶክሳዊ ወጣት መንፈሳዊ ጥባት አለው። መንፈሳዊ ጥባት ማለት መንፈሳዊ ድፍረት ማለት ነው። ተመልከቱ፣ ኦርቶዶክሳዊ ወጣት ስትሆን መንፈሳዊ ጥንካሬ ነው ያለ። መልካም ወጣት አሁን የሚባለው መንፈሳዊ ጥንካሬ ሳይሆን የዓለም ድፍረት ነው ያለው። የዓለም ድፍረት አይደለም የሚያስፈልገው ለኦርቶዶክሳዊ ወጣት። እውነትን እውነት ውሸትን ውሸት ብሎ በትክክለኛው እውነትን ከእውነት ውሸትንም ከውሸት ለይቶ የሚሄድ እንጂ ኦርቶዶክሳዊ ወጣት ስጋዊ ድፍረት ይዞ የሚሄድ አይደለም። ስለዚህ መንፈሳዊ ጥባት አለው ኦርቶዶክሳዊ ወጣት። ለእውነት እውነት ነው የሚለው፣ ለውሸትም ውሸት ነው የሚለው። ነገሮችን አመሳስሎ ለጊዜው በቴክኒክና በታክቲክ ብቻ አድርጎ የሚያልፍ ከሆነ መንፈሳዊ ጥባት የለውም። ስለዚህ መመዘኛችን መሆን ያለበት መንፈሳዊ ድፍረት፣ በመንፈስ ቅዱስ በሚገኝ ድፍረት የሚኖር ነው ኦርቶዶክሳዊ ወጣት። ለዚህ ነው ራሱን፣ ቤተክርስቲያኑን፣ ሀገሩን እኩል ይወዳል። የዚህ መገለጫው ደግሞ መንፈሳዊ ድፍረቱ ነው። ከስጋዊ ድፍረት የተለየ ነው ኦርቶዶክሳዊ ወጣት። ኦርቶዶክሳዊ ወጣት ደስተኛ ነው። በነገራችን ብዙ ሰዎች ዓለም ላይ አሁን ደስተኛ አይደለም። እኛም አሁን በዚህ ውስጥ የትኛው ነን? ደስታ ምንጩ ምንድነው የሚለውን በደንብ ማየት ያስፈልጋል። ኦርቶዶክሳዊ ወጣት ደስተኛ ነው፣ እጅግ በጣም ደስተኛ ነው። ቅዱስ ጳውሎስም እንዲህ ነው የሚለው ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ በጌታ ምን ይበላችሁ? በማን ደስ ይበላችሁ? ደግሜ እላለሁ አሁንም እላለሁ አለ። በጌታ ምን ይበላችሁ አለ? ደስ ይበላችሁ። ተመልከቱ፣ ኦርቶዶክሳዊ ወጣት ደስተኛ ነው። የደስታው ምንጭ ማን ነው? ንገሩኝ። የደስታው ምንጭ ማን ነው? እግዚአብሔር። መልካም ወጣት የደስታው ምንጭ ስጋና ደም ነው። በደንብ አድርጋችሁ check አድርጉ። ስጋና ደም የተገኘ ነገር፣ የተገኘ ገንዘብ፣ የተገኘ ሀብት፣ የተገኘ ስልጣን፣ የተገኘ የሆነ ስጋዊ ነገር የደስታ ምንጭ ከሆነ ኦርቶዶክሳዊ ወጣት አይደለም። የመልካም ወጣት ብዙዎችን check ስታረጓቸው፣ ውስጣችሁ ገብታችሁ ስታዩአቸው ደስተኛ የሚሆኑት ለሳምንት ወይ ለሁለት ቀን ከበዛ ለአንድ ወር ነው። ለምን? የዛን ጊዜ ስሜት ላይ የተመረኮዘ እንጂ በእግዚአብሔር ላይ የተመረኮዘ ደስታ የላቸውም። የኛ ደስታ እግዚአብሔር መሆን አለበት። ኦርቶዶክሳዊ ወጣት ስራ ላይኖር ይችላል። ኦርቶዶክሳዊ ወጣት ነግደህ በቅርብ ጊዜ ያገኘው ትርፍ ላይኖር ይችላል። ኦርቶዶክሳዊ ወጣት ስልጣን ተሰጥቶ የሆነው እንትን ውስጥ ገብተህ ላትሆን ይችላል። ግን አንድ ነገር አለ፣ እግዚአብሔር የሚባል አምላክ። በሱ ደስተኛ ከሆንክ በቂ ነው። በሱ ጥረህ ግረህ ቅድም እንዳልነው እንደ ዮሴፍ ጥረህ ግረህ ደስታህን በእግዚአብሔር ላይ ካደረክ አንተ ኦርቶዶክሳዊ ወጣት ነህ። በአቋራጭ በሚገኝ ደስታ ግን እርሱ የመልካም መልካም ምለውን ትምህርተ ጥቅስ ውስጥ ክተቱት። አሁን እነሱ የሚሉት መልካምና መሬት ላይ ያለው መልካም ራሱ ይለያያል። እነሱ የሚሉት መልካም ሌላ ነው። እውነተኛው መልካም የሚባለው መገለጫው አንድ ሰው የእግዚአብሔር ሰው ካልሆነ በስተቀር ፍጹም የሆነ ደስታ የለውም። ደስታው ጊዜያዊ አላፊ ነው የሚለው ምንድነው ብሎ ነብዩ ዕንባቆም ምንም እንኳን በለስ ባታፈራ፣ ከወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ እኔ ግን በማን ደስ ይለኛል አለ? በእግዚአብሔር። አያችሁ፣ አሁን እርሾች መብልን ባይሰጡ፣ ሰማዩ ደመና ባይኖረው፣ ከብቶች በበረት ውስጥ ባይኖሩ፣ ከወይን ሐረግ ፍሬ ባይገኝ፣ የወይራ ስር ብጎድል፣ ይሄ በጣም ከባድ ፈተና እኮ ነው። ቃሉን በቃል ስትሰሙት በለስ ባታፈራ ማለት ጽኑ ረሃብ ብገባ ማለት ነው። እያንዳንዱን ነገር እናገርና እኔ ግን በማን ደስ ትለኛለህ አለ። ኦርቶዶክሳዊ ወጣት ይሄ ዓለም ላይ ባለው መማር ያስፈልጋል። አዎ። መስራት ያስፈልጋል። አዎ። ጥሮ ግሮ መኖር ያስፈልጋል። አዎ። አዎ። ያለኝ ይበቃኛል ማለትን ተምሬያለሁ ብሏል ቅዱስ ጳውሎስ። ያን እየታገሉ መኖር ያስፈልጋል። አዎ። የደስታችን ምንጭ ግን እሱ አይደለም። የደስታችን ምንጭ ማን ነው? እግዚአብሔር። አሁን መልካም ወጣት ጋር የብዙዎቹን interview ስትሰሙ የመልካምነታቸው ወይም የደስታቸው ምንጭ እሱ ነው። የታወቀ ማንነት አለው ኦርቶዶክሳዊ ወጣት። እርሱ ኦርቶዶክስ ነው የሚያስብል፣ እርሱ የቤተ ክርስቲያን ልጅ ነው የሚያስብል ማንነቱ የታወቀ የተገለጠ ነው፣ የተሸፈነ አይደለም። በሆነ ጊዜ የሚቀያየረው ማንነት የለውም። ይሄ አሁን ከኛ ውስጥ እየጠፋ እየመጣ እንጂ ኦርቶዶክሳዊ ወጣት የታወቀ ማንነት አለው። ተመልከቱት፣ አርብ ጠዋት አይበላም፣ ኦርቶዶክስ ነው። ተመልከቱት፣ ሮብ ወርክሾፕ ተብሎ ሄዶ እርሱ አይበላም፣ ኦርቶዶክስ ነው። ባለስልጣን ነው። ከሀገር ውጪ ሄዶ የቀረበለትን ሁሉ አያግበሰብስም። ለምን? እሱ ኦርቶዶክስ ነው። ኦርቶዶክሳዊ ወጣት ለድግስ ብሎ በጣም ያሳዝናል እኮ። ዛሬ የተነበበው ወንጌል ዮሐንስ ወንጌል ምዕራፍ ስንት ነው? ምዕራፍ 6 ነው። አላስቀደሳችሁ አይደል? ኦርቶዶክስ አታስቀድሱም እንዴ? ማን ፌስቡኩን ይጎርጉረው? እንዴት ታስቀድሱ? ማን like share ይበል? እሑድ ጠዋት ተነስቶ እኮ like እየደረስንበት ነው። የተነበበው ወንጌል ዮሐንስ ወንጌል ምዕራፍ 6 ነው አይደል? አዎ፣ ዮሐንስ ወንጌል ምዕራፍ 6 ነው። ዮሐንስ ወንጌል ምዕራፍ 6 ለምንድን ነው የጠቀስነው? የታወቀ ማንነት ጋር ምን አገናኘው? ዮሐንስ ወንጌል ምዕራፍ 6 ምንድን ነው ያገናኘው? አባቶቻችሁ ሳያቸው አምስት ገበያ ህዝብ ነው። በጣም እኔ አሁን በጣም የኛን ሳይኮሎጂ ፓስተር ዮናታን ይሄን ያህል አውርዶ አይቶታል ማለት ነው። ሆዳም ነው ኦርቶዶክስ ያለው ማን ነው? በጣም እኮ ያሳዝናል። ኦርቶዶክሳውያን ዓርብ ሮብም ከመጣችሁ የጾም ብፌ ተዘጋጅቶላችኋል፣ ካልሆነ ደግሞ ቁርጥ አለላችሁ። እንዲህ ብሎ እኮ ተጠራው። ክርስቶስ አያቸው ይላል ሁሉንም። ብዙ ዓላማ ቢኖራቸው አብዛኛው ግን ሁለት አሳና አምስት እንጀራን አበርክቶ ስላበላ ለምግብ ነበር የተከተለው። ቆም ብሎ ሳያቸው ሆዳቸው ውስጥ ምግብ ብቻ ነው ያለው፣ ክርስቶስ እንኳን የለም። ስለሚበላ ነገር ለምን ትከተሉኛላችሁ? አባቶቻችሁ በምድረ በዳ መናን በልተው ምን አሉ አለ? ሞቱ። የበሉት እኮ መና ነው። መና መሬት ላይ ተዘርቶ የሚበቅል አይደለም። ከሰማይ በመጋቢ ብሉይ በቅዱስ ሚካኤል በሊቀ ነቢያት ሙሴ አማካይነት ከሰማይ የወረደ እንደ ማር የሚጣፍጥ እስራኤል ደስ ብሏቸው የሚበሉት ዛሬ የትኛውም ባለጸጋ ቤት ውስጥ ማይገኝ ከሰማይ የወረደ ምግብ ነበር የበሉት። እሱም በሉ፣ ግን ምን ሆኑ አለ? ሞቱ፣ ሞቱ። ዓለም አሁን በምግብ ኦርቶዶክሳዊ ማንነት አለው። እንዴ 6 ሰዓት ምሳ ለመብላት ለ4 ሰዓት ወርክሾፕ ሄዶ የሚያግበሰብስ አይደለም። እሱ እኮ ኦርቶዶክስ ነው፣ ጾመኛ ነው። እሱ እኮ ኦርቶዶክስ ነው፣ አይሰርቅም። እሱ እኮ ኦርቶዶክስ ነው፣ እንዲህ ነው መባል አለበት እንጂ ኦርቶዶክሳዊ ወጣት ዝም ብሎ ተግበስብሶ ሄዶ ዝም ብሎ በተጠራበት ጉድጓድ እየገባ እንዳይጥ የተገኘውን እየበላ ኦርቶዶክስ ነበርኩ እያለ የምናገር እንዳልሆነ ማወቅ ያስፈልጋል። የታወቀ ፍሬያማ ነው። ኦርቶዶክሳዊ ወጣት ፍሬ አለው። እስቲ ዝም ብላችሁ ፍሬው ምንድን ነው? 30፣ 60፣ 100 ያማረ ፍሬ ነው። ያ 100 ያማረ ፍሬ ቤትና መኪና ነው። ያ ያማረ ፍሬ ስልጣን ነው። ያ ያማረ ፍሬ ሀብት ነው፣ ገንዘብ። ይህ ምንድን ነው ብትሉት የስኬቱ መገለጫ የሚሆነው እኔ አንተ ጋር ከመጣው ጀምሮ ትንሽ የከፈትኳት ቡና በቀን ስድስት ሰው ይጠጣልኛል። ይሄ ፍሬ ነው። ይሄን ለማድረግ እኮ ማተም መበጠስ አያስፈልግም። ይሄን ለማድረግ ቁጭ ብለህ እንዴት አድርጌ ቡና ብሸጥ በቀን ስድስት ቡና እሸጣለሁ። ይሄ ቀላል ቀላል ቁጭ ብሎ ማሰብ የሚጠይቅ ነው። ፍሬ ግን ይሄ አይደለም። 30 ፍሬ ይሄ አይደለም። 60 ፍሬ አይደለም። 100 ያማረ ፍሬ። ኦርቶዶክሳዊ ወጣት በፍሬ ላይ ፍሬ እያፈራ የሚሄድ ተመልከቱ፣ ምስጢራት እየፈጸመ የሚሄድ፣ ከቤተ ክርስቲያን የሚመጣ፣ ለሃይማኖቱ እየደከመ የሚሄድ ነው። ፍሬያማ ወጣት ነው ኦርቶዶክሳዊ ወጣት። ኦርቶዶክሳዊ ወጣት ፈቃደ እግዚአብሔርን አለው። የዚህ ዘመን ወጣት ፈተናዎቹ ምንድን ናቸው የሚሉትን ፈጠን ፈጠን ብለን አሁን ፈተናውን ማወቅ ለመፍትሄው ግማሽ ስለሆነ የዚህ ዘመን ወጣት ዋና ዋና ፈተናዎች ከቤት ውስጥ ያለውን ለጊዜው እንዝለለውና ከቤት ውጭ ያለውን አብዛኛው ወጣት ሰዎች ስለኔ ምን ያስባሉ የሚል የሚያስጨንቀው ነገር አለ። በጣም የሚገርማችሁ ወጣትነት እድሜ ላይ ይጨነቃል ሰው። ስለኔ ምን ያስባሉ፣ ስለኔ ምን እየተወራ ነው፣ ስለምናገረው ነገር የሚጨነቅ ወጣት አለ። ስለምለብሰው ልብስ የሚጨነቅ ወጣት አለ። ስለ ቤተሰቡ የሚጨነቅ ወጣት አለ። በጣም ይገርማችኋል። አባቱ የፈረስ ጋሪ ሾፌር ከሆነ ይጨነቃል። ወይኔ የኔ አባት የፈረስ ጋሪ ሾፌር ነው፣ ምን ይሻለኛል ይላል። በዚህ የሚጨነቅ ወጣት አለ። ከዛ ስነገ አባትህ ምንድን ነው ሲባል ፓይለት ነው ይላል። የፈረስ ጋሪ ሾፌር ነው ማለት አይፈልግም። ይሄ ያስጨንቋል። በጣም ከባድ እኮ ነው። ስታዩት ቀላል ይመስላል። ይሄ mind setup የዚህ አስተሳሰብ ሰለባ ነው አብዛኛው። ለትምህርት ያላቸው ፍላጎት መቀነስ፣ ውጤታቸው ማሽቆልቆል። የዚህ ዘመን ወጣት ትምህርት አይወድም፣ ትምህርት አይወድም። አርብ ከሰዓትና አርብ ከሰዓት ቀጣዩ ቀን ምንድን ነው? አርብ ቀጥሎ ቅዳሜ። ከዛሳ አርብ ከሰዓት ወደ ቤቱ ስገባ አቤት ደስታ፣ ሁለት ትምህርት የሌለበት ቀን ስላለው። ሰኞ ጠዋት ስነሳ ፊቱ ሁሉ ይሄን ሰማይ ይመስላል ጥቁሮ፣ Black Monday ይለዋል። ይሄ መጥፎ ልምድ ነው። ኦርቶዶክሳውያን ቅድም ብለናል። እኔ የራሻዎቹን ሰዎች ለምሳሌ የምናነሳቸው ተምረው ነው። የቤተ ክርስቲያኑንም የዓለሙንም ትምህርት ተምረው ለሀገራቸውም ለቤተ ክርስቲያናቸውም ጠቅመዋል። ሀገርም ቤተ ክርስቲያን የምታከመው አንዱ በትምህርት ነው። ይሄ አንዱ ፈተና ነው። መጥላት፣ የጓደኛ ተጽዕኖ ቅድም ብለናል። አለባበስ፣ በውበት፣ በንግግር፣ የማንነት ቀውስ identity crisis የተባለው በማንነቱ የሚያፍር ቅድም ያለው በአባቱም በእናቱም በወላጆቹም በብዙ ነገር የሚያፍር ይሄ identity። በትምህርት ቤት አቅራቢያ የሚገኙ መጠጥ ቤት፣ ጭፈራ ቤት፣ ሺሻ ቤቶች አብዛኛው ቦታ ይሄ ፈተና ነው። የሴቶች ደላሎች ደግሞ አሉ። ሴቶችን ምን ይሄንን አንድ ዩኒቨርሲቲ አንድ ሰው አንድ ዩኒቨርሲቲ ይመጣና ቀን ሙሉ ዩኒቨርሲቲ ላይ ልጁን ሲጠይቅ ቆይቶ ማምሻውን ወደ አንድ ማረፊያ ቤት ይሄዳል። እየሰማችሁ ነው። አንድ ማረፊያ ቤት ሄዶ አልጋ ይዞ ለማደር ስል የሴቶች ደላሎች ይመጣሉ። ለዚህ አውድ ህፃናት ስላሉ ላይመች ይችላል። ይመጡና ሴት ትፈልጋለህ ወይ ይሉታል። አዎ። በአልቤም ነው የዩኒቨርሲቲ ተማሪዎችን ፎቶ ሁሉ ይዘው ምረጥ ነው የሚባለው። ይሄ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ አንዱ ዩኒቨርሲቲውን ስም መጥራት ስለሌለብኝ ነው። ያነበባችሁ ያላችሁ መጽሔት ላይ በግልጽ የወጣ ነው። ከዛ አልበሙን የያዘው ሰውዬ ቆልፎበት ወጥቷል። በቃ ደህና የምትሉትን ይዛችሁልኝ ይላል። ደህና የሚሉትን ይዘውለት ይመጣሉ። ልጅቷ ማን ብትሆን ጥሩ ነው? ልጁ የሰውየው ልጅ ቀን የጠየቃት ማለት ነው። ቀን ሄዶ የጠየቃት ልጅ ይሄንን ተከትሎ ፊልም ድራማ ሁሉ ተሰርቷል። አይታችሁ ከሆነ አዲስ አበባ ቴሌቪዥን ላይ ድራማ ተሰርቷል። ይሄ ደላሎች አሉ። ይሄንን ፈተና ነው አንዱ እየገጠመን ያለው። ያልተጠበቀ እርግዝና ይመጣል። ይሄም ደግሞ የራሱ ሌላ ችግር አለ። ወጣቶች የሚለምዷቸው መጥፎ ልማዶች አሉ። የሚያሰክር መጠጥ፣ ይሄ alcoholic addiction። አሁን አብዛኛው ወጣት ጠዋት ተነስቶ አንዳንዱ አረቄ ካልጠጣ እጁ ማይሰራል እንዲህ የሚንቀጠቀጥ። ይሄ በጣም ከባድ ፈተና ነው። ከባድ ፈተና alcoholic addiction የሚባለው ራሱ አንድ ፈተና ነው። ሱስ የሚያስይዝ drug ወላጆች አያውቁም። አብዛኛው ወጣት drug ተጠቃሚ ነው። ምን እንኳን እንደሚያደርጉ አይታችኋል። ባለፈው ስድስት ሆነው አንዲት ሴት የደፈሩ ወጣቶች ከቀረቡ በኋላ ምን እንዳደረጉ አያውቁም። እነሱ drug ነው የወሰዱት። ከዛ እስክነቁ 3 ቀን ሙሉ ራሳቸውን አያውቁም። ፖሊስ ጣቢያ ውስጥ ራሳቸውን ሲያገኙ ምን ለማድረግ መጣን ያሉት፣ ምን እንኳን እንደሚያደርጉ አያውቅም። ይሄ ከባድ ነው። Drug ይሄ addiction ኑ፣ homosexuality፣ ይሄ ግብረ ሰዶማዊነት የዛሬ ዓመት፣ የዛሬ 2 ዓመት፣ ከዛሬ 5 ዓመት ያኔ ኦባማም ስመጣ አዲስ አበባ ጭምር ይፈቀድልን ወንድ ለወንድ ሴት ለሴት ጋብቻ ብሎ ወጣቱ ሰልፍ ወጥቷል። ይሄ ኢትዮጵያ ውስጥ ማለት ነው። አሁን እኛ ሩቅ ያለውን አይደለም የምንነግራችሁ፣ ኢትዮጵያ ውስጥ አለው ይሄ ግብረ ሰዶማዊነት፣ ይሄ ወሲብ ነክ ስዕሎችና ቪዲዮዎችን መመልከት። ድሮ ኃጢአት ለመስራት ወጣቱ ኃጢአት መስሪያ ቦታ ነው የሚሄደው። አሁን ቤቱ ቁጭ ብሎ ሞባይሉ ላይ ኃጢአት የሚሰራው። ፖርኖግራፊው እዛው ነው ያለው። እናት ልጄ እያነበበች ነው ትላለች፣ እሷ ሌላ ዓለም ውስጥ ነች። አባት ልጄ search እያደረገ ነው የሆነ ነገር፣ ልጁ ሶፋ ላይ ቁጭ ብሎ ፖርኖግራፊ ነው የሚያየው። በፍትወተ ስጋ ይሄ በወሲብ ሱስ መያዝ፣ sex addiction፣ የማህበራዊ ድረገጽ ሱሰኛ መሆን። በነገራችን ኢንተርኔት በራሱ ሱስ ከሆነ በሽታ ነው። አይታችኋል። አብዛኛው ሰው alarm ሞልቶ ይተኛል። ፌስቡክ ተነስቶ ለማየት 6 ሰዓት ላይ alarm ሞላና ተነስቶ እንደገና ፌስቡክ ይከፍታል። ከዛ like ያደርጋል። ነገ አሁን ጊዮርጊስ ነው። እዚያ አካባቢ ያለው አብዛኛው ወጣት አንዱ ቀኑ ጊዮርጊስ ነው ስል ደስ ስል ይላል፣ share ያደርጋል። አይመጣም እኮ ጊዮርጊስ ቤተክርስቲያን። ክርስትናውን እዛው ፌስቡክ ላይ ጨርሶታል። እዛው ፌስቡክ ላይ ጨርሶታል። ይሄ addiction ነው፣ ራሱን ችሎ አንድ በሽታ ነው። ከመጠን በላይ መብላት፣ ከዛ የቁማር ሱስ። አሁን አይታችሁ ከሆነ እንግሊዝ ፕሪሚየር ሊግ በሙሉ ቁማር ሆኗል። አሁን ወጣቱ ኳስ ብቻ አይደለም የሚያየው፣ በኳስ ውስጥ ቁማር አለ። እውነት ነው ውሸት ነው? ቁማር አለ እንዴ! አሁን በኳስ የጀመረው ቁማር ቀጥሎ ደብተሩን ይሸጣል። ቀጥሎ ባልና ሚስት፣ ምስትየው ቤት ቁጭ ብላ እኮ ቤቱን ካርታውን አስይዞ ቁማር የተበላ ሰው አለ። እስከዛ ድረስ እያደገ ይሄዳል። ይሄ ራሱን ችሎ ሌላ ፈተና ነው። ለችግሩ መባባስ አስተዋጽኦ ያደረጉ ነገሮች የግንዛቤ እጥረት፣ አብዛኛው ሰው ግንዛቤ የለውም። ለለውጥ አለመዘጋጀት አለ። ለወጣቶች ተገቢው ትኩረት አልተሰጠም በየቦታው። ይሄ globalization ወይም ሉላዊነት የምንለው አለ። የ mass media ተጽዕኖ አለ። ቤታችን ውስጥ ምን ከፍተው ወጣቱ የፈለገውን ነው የሚከፍተው። ወላጆችም አንዳንዶቹም addicted ሆነዋል። ቃና ይከፍታሉ። ከዛ ቆሞ ልጅ ስቀይር አባት ተው እንጂ ፊልሙ ይለቅላል። ይሄ ራሱን ችሎ ሌላ ተጽዕኖ ነው። ወጣቶች ራሳቸውን በተለይ በቅርብ ለሚያውቋቸው ሰዎች የውስጣቸውን አለመናገር ችግር አለ። ችግሮቻቸውን የማካፈል ወደ መጨረሻዎቹ ክፍል ስንመጣ ወጣቱ ምን ያድርግ ነው። በጣም እየፈጠንኩ እንደሆነ ይገባኛል፣ ሰዓቱን ለመጠቀም ነው። ወጣቱ ምን ያድርግ? አሁን ምን እናድርግ? ፈተናዎቹ በውስጥም በውጭም አሉ። ቅድም ያለው ኦርቶዶክሳዊ ወጣት መለያዎች አሉ። ምን እናድርግ? እዚህ አሁን ብዙ ወጣቶች አላችሁ፣ ብዙ ወጣት መጥታችኋል። ምን እናድርግ? ምን እንስራ? ከወጣቱ ምን ይጠበቃል? አንደኛ ወጣቱ ቤተክርስቲያኑን ይወቅ። ምኑን ይወቁ አልኳችሁ? ቤተክርስቲያኑን ካወቀ ወጣቱ እርግጠኛ ሆኖ አንድ ጊዜ ብቻ አይደለም 1 ሚሊዮን ፓስተሮች ብሰበሰቡ ከቤተክርስቲያን ነቅነቅ ማለት አይቻልም። ቤተክርስቲያንን ካላወቀ ግን እንዳለው ነው። ትሪኒቲ የሚባል የፕሮቴስታንት መጽሔት አለ። ያኔ ተሐድሶች ባስቸገሩ ጊዜ አንድ ጽሑፍ ጽፏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የለቅሶ ቤት ንፍሮ ናቸው ብሎ ጽፏል። የለቅሶ ቤት ንፍሮ ማለት ቀብሮ የገባ ሁሉ ምን የሚያደርገው ነው? የሚዘግነው ነው። እኛ ውሸተኛ ባይታዊ ስመጣ ወጣቱን ይዘግናል። አስመሳዩ ስመጣ ወጣቱን ይዘግናል። ተሐድሶ ስመጣ እኛን ይዘግናል። ትላንት መምህር ምትኩ ያቀረቡት ኢትዮጵያ ዓለም ብርሃን 300,000 ተከታይ ያፈራው እኮ ከኦርቶዶክሱ ነው። ከኦርቶዶክሱ ነው። እዛው ቴሌግራም ላይ አልሰማችሁ አላያችሁትም? መጨረሻ ላይ ለመከራ ጊዜ የሚያስፈልጉ ቁሳቁስልና ሞባይልና የሞባይል ቻርጀር እንዳትረሱ ይላል። በቴሌግራም እንግዲህ ለመከራ ጊዜ ስደት ስትገቡ ሞባይልና የሞባይል ቻርጀር ያዙ። ምን አይነት ስደት ነው እንዲህ አይነት? ተመልከቱ። ቴሌግራሙ እንዳይቋረጥባቸው ነው። በቴሌግራም ነው እነሱ ቤተክርስቲያን አትሂዱ ይላሉ። አስራት በኩራት ራሳቸው ይሰበስባሉ። ይሄ የመጣ ሁሉ የሚወስደን ነው። ቤተክርስቲያንን ካወቅን ግን ነቅነቅ ማለት የለም። ጴጥሮስ እኮ ከደብረ ታቦር ተራራ ላይ ቆሞ ሲያይ አብ በደመና ተናገረ፣ ሙሴና ኤልያስን አየ። ከዚህ መውረድ አያስፈልግም፣ ጌታ ሆይ በዚህ መሆን ለኛ ምንድን ነው አለ። አልወርድም አለ። ከዛ አሁን እኛ እኮ ወርደናል ከቤተክርስቲያኒቷ በጣም ወርደናል ታች። እኛ አንድ አባት ምን አሉ? እችን ቤተክርስቲያን ባወቋት ቁጥር ታበሳጫለች አሉ። ምን ማለት ነው? በጣም ብዙ ነገር አላት። እያወቃችሁ ስትመጡ ለካ ይሄ ሁሉ አለ፣ ይሄን ሳላውቅ ይሄም አለ፣ ኧረ በስማም እያልን የበለጠ እያደነቅን የምንሄድበት ነው። ቤተክርስቲያን ሁለት አይነት ወይም በሁለት ከፍለን እናያለን። አንደኛ militant church የሚሏት በተጋድሎ ላይ ያለች ቤተክርስቲያን፣ በተጋድሎ ላይ ያለች ቤተክርስቲያን ረሃብ፣ ጦርነት፣ ብዙ ነገር ስመጣ ያገኛታል። ከዛ ውጪ መሆን አይቻልም። እቺ ቤተክርስቲያን የተመሰረተችው በመስቀል ስለሆነ ከፈተና አትወጣም። ወጣቱ ሁል ጊዜ ቤተክርስቲያን ውስጥ ይሄ አንዳንዱ ሰው ይመጣና ሰበካ ጉባኤ ተጨቃጨቀ፣ እንደዚህ ሆነ፣ ሰንበት ትምህርት ቤቶቹ እንዲሆኑ ብሎ ለመጥፋት ይሞክራል። እቺ በፈተና ላይ ያለች ቤተክርስቲያን ናት። ከዚህ ቤተክርስቲያን ፈተና ሳያልፉ ድል ወደ ነሳቸው ቤተክርስቲያን መሄድ አይቻልም። ስለዚህ የመጀመሪያ በተጋድሎ ላይ ያለችዋን ቤተክርስቲያን ማወቅ፣ ሁለተኛ ድል አድራጊዋ ቤተክርስቲያን፣ ድል አድራጊዋ ከእንግዲህ ለቅሶ የለም። ዮሐንስ በራእዩ ምዕራፍ 21 ቁጥር 4 ላይ ገለጻት። ከእንግዲህ ለቅሶ የለም፣ ከእንግዲህ ረሃብ የለም፣ ከእንግዲህ መጠማት የለም ይላል። ያቺ ድል አደረገች ቤተክርስቲያን። በዚህ በተጋድሎ ውስጥ አልፎ ሰው የሚሄደው ወደ ድል አድራጊዋ ቤተክርስቲያን ነው እንጂ የኛ መጨረሻ ዓለም ላይ ቱጃር ሆኖ ዓለም ላይ መሪ ሆኖ መኖር አይደለም። መልካም ወጣት አሁን ተጋድሎ የሚባል ነገር የለም እነሱ ጋር። እነሱ ጋር አልጋ በአልጋ ነው መንገዱ ነው። ዝም ብለህ ዘና ብለህ አይታችኋል። ዘንጥ ለክርስቶስ የሚባል church አለ እዚህ ሐዋሳ። ዘንጥ ለክርስቶስ ሁሉም ሰው ሱፍ ይለብሳል። ሱፍ ለብሶ በጣም ከዘነጠ ክርስቶስን ገልጾታል። ትንሽ ሱፉን የሆነ አንተ ሱፍን የሆነ ነገር ቶታል ጌታን አልገለጥከውም ይባላል። በደንብ ሱፉን አሳምሮ ከመጣ ክርስቶስን ምን አረገው? ገለጠው። ዘንጥ ለክርስቶስ። አሁን ለዚህ ዘመን ወጣት ዘንጦ መዳን ከተቻለ ለምን ዓርብ ሮብ ይላል ታዲያ? ለምን ቅዳሴ ይላል? ለምን ሌላ ነገር ውስጥ ይገባል? ዝም ብሎ ዘንጦ ይዳን እንጂ ለክርስቶስ እንሳቅለት የሚባልም አለ። በደንብ የሳቀ ሰው በደንብ ጌታን ገልጾታል ይባላል። ሃሃ አዳራሹ ሙሉ ሰው ይስቃል። ትንሽ የሳቀ ሰው ዛሬ ክርስቶስን አልገለጥኩም በቀጣዩ ተዘጋጅተና ይባላል። ሳቅ ተለማምዶ ይመጣል። ስቆ መዳን ከተቻለ ለዚህ ዘመን ወጣት ቀላል መንገድ ነው። ተመልከቱ። ስለዚህ የተጋድሎዋን ቤተክርስቲያን አያውቃትም፣ ወደ ድል አድራጊዋን መሄድ አይችልም። ስለዚህ በተጋድሎ ውስጥ ያለች ቤተክርስቲያን እቺን ቤተክርስቲያን፣ ሁለተኛው ቤተክርስቲያን የምታይና የማይታይ አካል አላት። የምታይ እኔ አሁን በጣም የሚገርመኝ እዚህ ውስጥ አሁን እዚህ ያለው ሁሉ ክርስቲያን ነው አይደል? ነው አይደለም? ክርስቲያን ሲሆን ምን ይባላል? ቤተ ክርስቲያን ይባላል። እዚህ ውስጥ አሁን ያለን ሁሉ ምንድነን? ቤተ ክርስቲያን። አንድ ሰው ቤተ ክርስቲያን ለመሆን በእግዚአብሔር ያምናል። በማን ያምናል? በእግዚአብሔር ያምናል። በወልድ ቤዛነት ይድናል። ከዛሳ ዳግመኛ ይወለዳል ከመንፈስ ቅዱስ፣ በቅብዓ ሜሮን ይከብራል፣ በስጋው ደግሞ ይታተማል። እኒህ አምስት ነገሮች ሲያሟላ የክርስቶስ አካል ይሆናል። የማን አካል ይሆናል? አይዟችሁ፣ የማን አካል ይሆናል?
እኛ በእግዚአብሔር ያምናል። በማን ያምናል? በእግዚአብሔር። እስቲ ከኔ ጋር እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እናንተ ኦርቶዶክሳውያን እምነታችሁን ግለጡልን ብትባሉ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አብ ወልድ መንፈስ ቅዱስ ስንት አምላክ? የእምነታችን መገለጫ ነው። ሙስሊሞችን እምነታችሁን ግለጡ ብትሏቸው አሁን እያለ ነው፣ ያ ኢላሃ ኢላላህ መሐመድ ረሱላላህ። አሃ፣ እንዴት ስቁ አይደለም እኮ፣ መሰረተ እምነት ነው የነሱ። ምን ማለት ነው? ያ ኢላሃ ኢለላህ መሐመድ ረሱል አላህ ማለት there is no God without Allah, Muhammad is the last and the perfect prophet ይላሉ። ከአላህ ውጪ ሌላ አምላክ የለም። መሐመድ የአላህ የመጨረሻውና ትክክለኛው ነቢይ ነው። እምነታቸው ይሄ ነው። በእነሱ አስተምሮ አንድ ሰው ሲሞት ሶስት ጥያቄ ይጠየቃል ነው። ሶስት ጥያቄ at the corpse level፣ በአስክሬን ደረጃ ሶስት ጥያቄ። አንደኛው እምነት ምንድን ነው ይባላል፣ እስላም። ሁለተኛው አምላክ ማን ነው ይባላል፣ አላህ። ሶስተኛው ነብይ ማን ነው? መሐመድ። ይሄን ሶስቱን መመለስ አለበት ነው። መሰረተ እምነታቸው ነው። የኛ አብ በሉ ከኔ ጋር፣ ወልድ፣ መንፈስ ቅዱስ ስንት አምላክ? አሁን ስታማትቡ ብዙ ሰው ሲያማትብ እንዲህ ነው ብለው እቺ ሁለት ጣቱን እንዲይዝና እንዲህ እንዲያደርግና ወጣቱን ሟ ይላል። በእርግጠኝነት ይሄን ያያችሁት ወይ ከሮናልዶ ነው ወይ ከመሲ ነው። አብዛኛው እግር ኳስ ተጫዋች እምነቱ ካቶሊክ ስለሆነ እንዲህ ይዛል። ክሌ ባህሪ ማለት ነው። ባለ ሁለት ባህሪ ነው የምለው። የኛ ደግሞ ስንት ባህሪ ነው የምንለው? አንድ ባህሪ። እንዲህ ነው የምንይዘው፣ እንዲህ ነው የምንይዘው። ከዛ ከላይ ወደ ታች ከሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ በግራ በሲኦል የነበርነውን ወደ ቀኝ ገነት መንግስተ ሰማያት መለሰን እንላለን። ይሄ መሰረተ እምነት ነው። አብ ወልድ መንፈስ ቅዱስ አንድ አምላክ፣ በክርስቶስ ቤዛነት መዳን። ከዛሳ ሀብታተ ቤተ ክርስቲያንን ጥምቀትን፣ ሜሮንንና ስጋ ወደሙን ማህተም። ታዲያ ይሄ የፈጸመ ሰው ቤተክርስቲያን ይባላል ብለናል። ፕሮቴስታንት በነገራችን መሰረተ እምነት የላቸውም። ኢየሱስ ጌታ ነው፣ ኢየሱስ አማላጅ ነው። ይጋጫል። መሰረተ እምነት ሊሆን አይችልም። ጌታ ብለህ አማላጅ ካልክ ወይም እግዚአብሔር ብለህ አማላጅ ካልክ ጠቅላይ ሚኒስተር ብለህ የቀበሌ ሹም እንደማለት ነው። ይጋጫል። አብሮ አይሄድም። ከመሰረተ እምነት ጋር አብሮ አይሄድም። ይሄን ያነሳሁላችሁ ለምን መሰላችሁ? አብ ወልድ መንፈስ ቅዱስ አንድ አምላክ። ቤተ ክርስቲያን አሁን በቅርቡ ስልጤ አካባቢ ቤተ ክርስቲያን ተቃጥሏል። እውነት ነው ውሸት ነው? አይዟችሁ፣ እውነት ነው ውሸት ነው? አዝናችኋል አላዘናችሁም? ታዲያ ከእናንተ ጎን አንድ ወጣት ሃይማኖቱን ሲክድ ያ ቤተ ክርስቲያን ሲቃጠል ለምን አታዝኑ? ህንጻው ቤተ ክርስቲያን ብቻ ነው አይደለም እኮ፣ ቅድም ብለናል። ይሄ ቤተ ክርስቲያን እኔ ቤተ ክርስቲያን ነኝ። እኔ ከዚህ ስጠፋ ስንት ቤተ ክርስቲያን ተቃጠለ ማለት ነው? አንድ ቤተ ክርስቲያን። ስለዚህ ይህችኛዋ ቤተ ክርስቲያን አንጨነቅም። ወጣቶች አሁን ከእናንተ አጠገብ የሚሄዱ ሰዎች ካሉ ይሄንን በማምጣት የማይታየው part ዋ 80% የቤተ ክርስቲያን አካል አይታይም። 80 እጁ የቤተ ክርስቲያን አካል አይታይም። 20% ይታይ፣ 20 እጅ ነው የሚታየው። ምንድነው የሚለው ቅዱስ ያሬድ? እንተ በምድር ሠረዊሃ ወበሰማይ አዕጹቂሃ፣ ምድር ስሮቿ በምድር ቅርንጫፎቿ ደግሞ በሰማይ ናት ቤተ ክርስቲያን። ጥምቀቱ በዚህ ነው። ልጅነቱን የምሰጠው ከሰማይ ነው። ተመልከቱ፣ ስጋ ወደሙ በዚህ ተቀብለን የምንደርሰው መንግስቱን ለመውረስ ነው፣ ለዘላለም ሕይወት ነው። አብዛኛው ክፍሏ አይታይም። ስለዚህ ቤተ ክርስቲያን ማወቅ ቅዱስ ያሬድ ቤተ ክርስቲያንን አስመልክቶ የተናገረውን እናነሳለን። ከዛ በፊት ግን ባህሪዋን እወቁ። ቤተክርስቲያን እስቲ ከኔ ጋር በሉ። ቤተ ክርስቲያንን ከኔ ጋር በሉ። ቅድስት፣ አንዲት፣ ሐዋርያዊት፣ ኩላዊት። እቺን ባህሪዋን እወቁ። አሁን በተለይ ደቡብ ኢትዮጵያና ኦሮሚያ ላይ ብዙዎቹ የሚጫወቱት ጨዋታ የቤተክርስቲያኒቷን ባህሪ መሸፈን ነው። ምን ማለት ነው? የቤተክርስቲያኒቷን ባህሪ፣ ቤተክርስቲያን አንዲት ናት። ስንት ናት? ቤተክርስቲያን ቅድስት ናት። ምንድን ናት? ቤተክርስቲያን ሐዋርያዊት ናት። ምንድን ናት? ቤተክርስቲያን ኩላዊት ናት። የማን ናት? የሁሉም። እስቲ የሁሉም በሉ። የአማራ ብቻ ናት? የትግሬ ብቻ ናት? የኦሮሞ ብቻ ናት? የጉራጌ ብቻ ናት? እንዲህ የሚሉ ሰዎች አሉ። ቤተክርስቲያንን ለአንድ ብሔር ብቻ የሚሰጡ ባህሪዋን ሆን ብሎ ነው የሚያጠፉት። እነዛ ሰዎች ሳያውቁ ቀርቶ አይምሰላችሁ። አሁን መልካም ወጣት የተባሉት የሄዱ ሰዎች ፓስተሮቻቸው የሚያወሩት የኦርቶዶክስ ተዋሕዶ ቤተክርስቲያን ለዘመናት ስትጨቁነን ነበረ ብሏል ፓስተር ዮናታን። ለዘመናት ምን ብላ ጨቆነች ቤተክርስቲያን? ምን ብላ አስተምራ? ጭቆና ምንድን ነው ለቤተክርስቲያን? ባህሪዋ እኮ ቅድስት ነው። ባህሪዋ እኮ ንጽሕት ነው።
ባህሪዋ እኮ ኩላዊት ነው። እንዴ ኦርቶዶክስ ብዙ ሰዎች ኢትዮጵያ ውስጥ ያለ ብቻ ይመስላቸዋል። አይደለም። ኦርቶዶክስ ህንድ አለ፣ ኦርቶዶክስ አርመን አለ፣ ኦርቶዶክስ ሶሪያ አለ፣ ኦርቶዶክስ ግብጽ አለ። አኃት ቤተክርስቲያን እንኳን ብንወስድ ኦርቶዶክስ ኤርትራ አለ። ስለዚህ ኩላዊት ናት ሲባል የሁሉም ናት ኦርቶዶክስ። ክህነቷ ከክርስቶስ የተነሳ ነው። ክርስቶስ ብላችሁ ክህነቱን ጴጥሮስን ሾመው፣ ጴጥሮስ ማርቆስን ሾመው። በቅዱስ ማርቆስ መንበር 116 ጳጳሳት ፓትርያርክ ሆነው በግብጽ ተሾሙ። 117ኛው ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ ይባላሉ። 118ኛው ብፁዕ ቅዱስ አቡነ ቴዎፍሎስ፣ 119ኛው ማን ናቸው? ብፁዕ ቅዱስ አቡነ ተክለ ሃይማኖት። ከብፁዕ ቅዱስ አቡነ ተክለ ሃይማኖት ቀጥሎ ብፁዕ ቅዱስ አሁን ያረፉት አቡነ መርቆሬዎስ፣ ከዛ ቀጥሎ ብፁዕ ቅዱስ አቡነ ጳውሎስ። አሁን ማን ናቸው? በሉ ብፁዕ ቅዱስ አቡነ ማትያስ። የብፁዕ ቅዱስ አቡነ ማትያስ ክህነት የመጣው ከማን ነው? ከክርስቶስ። እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ብፁዕ ቅዱስ አቡነ ማትያስ ስር ያሉ ጳጳሳት አሉ። ከነዛ ስር አሁን ፊታችን የምታዩ ካህናት አሉ። የአባታችን ክህነት የመጣው ከክርስቶስ ነው። የፓስተር ዮናታን ክህነት የለውም። ከየት መጣ ከተባለ ከሆነ ቦታ ክህነት የለም። ክህነት ከሌለ ደግሞ መስዋዕት የለም። መስዋዕት ከሌለ ደግሞ ድህነት የለም። መጽሐፍ ቅዱስ ደም ሳይፈስ ስርየት የለም ይላል። አበቃ። የኛ ቤተክርስቲያን ሁለቱ ምሰሶዎች አሉ፣ ክህነትና መስዋዕት። ክህነቱ ከየት ነው መጣው? ከኢየሱስ ክርስቶስ ስወርድ ስዋረድ መጥቶ እስከ አባቶቻችን ድረስ የደረሰ ነው። ባህሪዋ ይሄ ነው። ይሄ ነው ባህሪዋ። ቅዱስ ያሬድ ምንድን ነው ያለው? ወሪድየ ብሔረ ሮሜ፣ ወደ ሮም በወረድኩ ጊዜ ርኢክዋ ለቤተ ክርስቲያን፣ ቤተ ክርስቲያንን አየዋት። እስቲ በሉ ቤተ ክርስቲያንን አየዋት። ምን አልኳት? አየኋት። እስቲ እዩዋታ። አሁን ወጣቶች እዩዋት እስቲ ቤተ ክርስቲያን ይተዋል። ታሪኳን እዩ፣ ትውፊቷን እዩ፣ ማንነቷን እዩ። አሁን ብዙ ሰው አያውቋትም ቤተክርስቲያኒቷን። ርኢክዋ አየዋት። መች አየናት እኛ? እኛ እኮ የወንድና የሴት መግቢያ እንኳን በትክክል አላየንም ገና። እንዴ በአንድ ጥቅስ በአንድ ፓስተር ግራ እንጋባ። መቼ አየናት ቤተክርስቲያኒቷን? ርኢክዋ አየዋት አለ። ከዛ አእመርክዋ ወደድኳት። እስቲ ወደድኳት በሉ። አየዋት፣ ከዛ አወኳት በሉ። ምን አልኳት? ታውቁታላችሁ ቤተክርስቲያኒቷን? አይ አናውቃትም። ማርያምን አናውቃትም። 10% አናውቅም እችን ቤተክርስቲያን። እችን ቤተክርስቲያን አናውቃትም። ቅዱስ ዮሐንስ አፈወርቅ ኢየሱስ ክርስቶስ ቤተክርስቲያንን መስቀል ላይ መሰረታት አለ። ምን ላይ መሰረታት? ራሱ መጥቶ ከመስቀል እስከሚያወርዳት ድረስ መስቀል ላይ ሆና ትጠብቋለች አለ። አሁን መስቀል ላይ ነው ያለችው ቤተክርስቲያን። ዓርብ ላይ ነው ያለችው ቤተክርስቲያን። አሁን ብዙዎቻችን አናውቃትም ቤተክርስቲያኒቷን። ሆ ብለን እየሄድን ነው። አልጋ በአልጋ ነው መንገዱ። ወደ ግሼን ማርያም ሲሄዱ ላሉ እናቶቻችን አልጋ በአልጋ ሆኖ አይደለም። የግሼን ተራራ እያነጠራቸው ፈተና ውስጥ ያለው መከራ ግን ጥሩ መሆኑን እያዩት ነው። መጀመሪያ እዋት፣ ከዛ እወቋት፣ መጨረሻ ላይ አፍቀርክዋ ወደድኳት። እስቲ ወደድኳት በሉ። ማርያምን ወደዷት። እችን ቤተክርስቲያን፣ እችን ቤተክርስቲያን ከልባችሁ ወደዷት። አሁን በአንድ ፓስተር ያውም በምግብ በስመ አብ ወልድ። እቺ ቤተክርስቲያን እኮ ከዛሬ 1500 ዘመን በፊት ወደ ሰማይ እኮ እነ ቅዱስ ያሬድን የላከች ክርስቲያን ናት። ከ1500 ዘመን በፊት ወደ ማንኮራኩር እነ አሜሪካ እነ ቻይና ማንኮራኩር መላክ አልጀመሩም። ያን ቅዱስ ያሬድን ስትልክ እቺ ክርስቲያን አልጀመሩም። ያውም ግዑዛንን ስልኩ የኛ ሕያው የሆነውን ነው። ያ የሄደው ማንኮራኩር ነው። ርኢክዋ አእመርክዋ አፍቀርክዋ፣ አየዋት፣ ወደድኳት፣ አወኳት፣ ወደድኳት ያለው። ስለዚህ ወጣቱ ቤተክርስቲያኒቱን ማወቅ መውደድ ይጠበቅ። ሁለተኛ ለሰማዕትነት መዘጋጀት ነው። እየጨረስኩ ነው። ሰማዕትነት ሶስት አይነት ነው ያለው። ስንት አይነት አልኳችሁ? እኔ አሁን ስለ ሰማዕትነት ብዙ አላወራም። አንደኛው ቢጫ ሰማዕትነት ይባላል። Yellow martyr ይሉታል ፈረንጆቹ። ምን ማለት ነው ቢጫ ሰማዕትነት? ዓለምን ንቆ መውጣት። አሁን ወጣቱ እሱን ማድረግ አይችልም። ዓለምን ትቶ እንደ ሐዋርያት እንደነ ተክለ ሃይማኖት ዓለም በቃኝ ብሎ ጫካ መግባት፣ ይሄ ሰማዕትነት ነው፣ ምስክርነት ነው። ክርስቶስ ዓለምን ትቶ ገዳመ ቆሮንቶስ ገብቷል። ይሄን ማድረግ እንችላለን በዚህ ዘመን? አንችልም። ሶስተኛው ሰማዕትነት ቀይ ነው፣ ደም ማፍሰስ። እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ቅዱስ ጳውሎስ የደረሱበት ሰማዕትነት ቀይ። ይህንን ይዞ ነው ሊቁ የሰማዕታት ደም የክርስትና ዘር ነው ያለው። ያቺ ቅዱስ ጊዮርጊስ ቤቷ የገባ ሴት እኮ እንትኑ ስለመልማታ አምላኮሙ ለክርስቲያን መጽአ ኀቤየ ተመስሎ ሰብአ፣ የክርስቲያን አምላካቸው ሰው መስሎ ቤት የገባ ያ ሁሉ ተጋድሎ ስታይ ገረማት። ቀይ ሰማዕትነት ነው። ከኛ ዘመን ወጣት የምትጠበቀው አረንጓዴ ሰማዕትነት ነው። እስቲ አረንጓዴ ሰማዕትነት በሉ።
ምን ሰማዕትነት? አረንጓዴ ሰማዕትነት ራስን ማሸነፍ ነው። ሌላ ነገር የለውም። ራስን ማሸነፍ ነው አረንጓዴ ሰማዕትነት። አሁን እኛ የተቸገርነው አርሴናል ሲያሸንፍ ነው የምንደሰተው። ማንቸስተር አሸነፈ ሲባል ማታ 30 ጃምቦ ድራፍት ጠጥቼ አድራለሁ። ለምን? ማንቸስተር አሸነፈ። እሱ ግን ራሱን አያሸንፍም። ራሱን አያሸንፍም። አሁን ትልቁ አረንጓዴ ሰማዕትነት ራስን ማሸነፍ ነው። ቅድም ባለው ተረጋግቶ ተረጋግቶ ለነገ መሰረት ጥሎ ለመሄድ ራስን ማሸነፍ፣ ራስን ማሸነፍ። ይሄ አረንጓዴ ሰማዕትነት ከኛ ይጠበቃል። ሶስተኛው ማህበራዊ ሚዲያ በአግባቡ መጠቀም ነው። በዓለማችን ላይ 2/3 የሚያክል ወይም 5 ቢሊዮን ህዝብ ሞባይል አለው። 2/3፣ 5 ቢሊዮን ህዝብ ሞባይል አለው። 4 ቢሊዮን ሰው ኢንተርኔት ይጠቀማል። ይሄ አሁን ጥናቶች የሚያመለክቱት ነው። 3 ቢሊዮን ሰው ማህበራዊ ሚዲያ ፌስቡክ፣ ዩቲዩብ፣ ትዊተር ምናምን ይጠቀማል። በየቀኑ 1 ሚሊዮን አዳዲስ ሰዎች በየቀኑ ወደ ማህበራዊ ሚዲያ ይመጣል። 1 ሚሊዮን ሰው በየቀኑ ወደ ፌስቡኩ መንደር ይመጣል። አሁን ኦርቶዶክሳዊ ወጣት ይሄን በአግባቡ መጠቀም ያስፈልጋል። ማህበራዊ ሚዲያ አሉታዊ አዎንታዊም ጎኖች አሉት። አሉታዊ ጎኖቹን ስታዩት ጊዜ አባካኝ ነው፣ ቅድም ያነሳነው። በሰው ህይወት ላይ እየፈጠረ ያለው ተጽዕኖ አለ። የስነ ልቦና ተጽዕኖ አለ። የባህል የንባብ ባህል ማዳከም አለ። በወሬ ሱስ መጠመድ አለ። አብዛኛው ሰው ወሬ ይፈልጋል። እስቲ ሰላም የሚፈልግ እዚህ ውስጥ እስቲ እጁን ያውጣ። ጎሽ፣ አይዟችሁ፣ ሰላም የሚፈልግ አይዟችሁ፣ አውጡ። እሺ፣ ሰላም የማይፈልግ፣ ሰላም የማይፈልግ አለ? ምን ያደርጋል ሰላም የሚል ሰው አለ? እሺ፣ አሁን ሁላችሁም ወደ ቤታችሁ ግቡ። መጽሐፍ ቅዱስ እግዚአብሔር ሰላም ነው ይላል። ማን ሰላም ነው ይላል? ኢየሱስ ክርስቶስን ቅዱስ ጳውሎስ እሱ ምናችን ነው ይላል? ሰላማችን ነው። ወደ ቤታችሁ ግቡ፣ በሐሳብ ማለት ነው። ገባችሁ? እሺ፣ ቴሌቪዥናችሁን ክፈቱ። ከፈታችሁ? የዚህ ሰፈር ስም ምኑ ማን ነው? የዚህ ሰፈር ስሙ ማን ነው? ከሰፈራ ወደ ፒኮክ የሚሰራው መንገድ፣ አስፓልት መንገድ እየተፋጠነ ነው። ወይ ጥሩ ወሬ የለም ዛሬ፣ ንጹህ ወሬ የለም። ብዙ ሰው ቴሌቪዥኑን ቻናሉን ይቀይራል። ክፈቱት እንደገና። ስትከፍቱት ሰበር ዜና፣ ገደለው፣ ደፈጠጠው፣ ድምፁን ጨምር፣ ድምፁን ጨምር፣ ምኑን ጨምር ትላለህ? ድምፁን ጨምር። ስለዚህ ሰላም እንፈልጋለን? አንፈልግም። ውሸታችንን ነው። አንፈልግም፣ አንፈልግም። ሰበር ዜና ሲባል ደፈጠጠው፣ ገደለው፣ ድምፅ ጨምር፣ ልክ ላይ አስገባው፣ እሰይ ይላል። መስማት የምንፈልገው ያኛውን ነው፣ ያኛውን ነው። ተጽዕኖ ይሄ የወሬ ሰለባ ውስጥ ገብተናል። እኛ እኮ በፍጹም አናመሰግንም። አይታችኋል። አሁን ዘይት 5ቱ ሊትር 1000 ብር ገባ። እውነት ነው ውሸት ነው? ይሄ ዘይት 5ቱ ሊትር ነገ ጠዋት 100 ብር ብገባ፣ እሰይ የቅዱስ ጊዮርጊስ አምላክ ዘይቱን 100 ብር አስገባልኝ ነው የምትሉ? እንትና አቤት ዘይት እኮ ጥንቡን ጣለ ነው የምንለው። ዘይቱ ምኑን ጣለ እንላለን። እንደዚህ ነው የምንፈልገው እኛ። አንፈልግም፣ እንዲቀንስ አንፈልግም ማለት እኮ የሚያሳየው ዝም ብሎ እንዲቀንስልን እናስባለን እንጂ አንፈልግም። ማህበራዊ ሚዲያዎቻችን በወሬ ስር ትውልዱን ባልባሌ ወሬዎች ማጥመድ፣ ቅድም እንዳልኳችሁ አሁን ደግሞ ቲክቶክ የሚባል መጥቷል። ቲክቶክ አይታችሁ ከሆነ በስመ አብ፣ ህፃን የ3 ወር ህፃን ሁሉ ቲክቶክ ማየት ትፈልጋለች። በቃ በጣም ከፍተኛ በሆነ በወሬ ሱስ የድብቅ ዓላማ ማሳኪያ መንገዶች በጣም ይገርማችኋል። እጅግ በጣም ብዙ ዩቱቦች አሉ። እመቤታችንን የሚሳደቡ ግን ስዕለ ማርያም ያለባቸው፣ ቅዱስ ጊዮርጊስን አቡነ ተክለ ሃይማኖትን የሚሳደቡ ግን በአቡነ ተክለ ሃይማኖት ስም የተከፈቱ በጣም ብዙ ድብቅ ዓላማ ያላቸው ተሐድሶች በተለይ በደንብ የሚጠቀሙበት፣ ፕሮቴስታንቶች በደንብ የሚጠቀሙበት ብዙ አለ። ይሄ በስነ ስርዓቱ መጠቀም ያስፈልጋል። አሁን አሁን በጣም የሚገርማችሁ ቅዳሴ አሁን ባለፈው 2 ሳምንት ይመስለኛል አንዱ ልጅ ቅዳሴ እያስቀደሰ ለካ ሞባይሉ ላይ ዩቱብ ከፍቶ earphone ዘፈን እያደመጠ ነው። አባቱ በግድ ነው ጎትቶ የመጡት ማለት ነው ቅዳሴ። እሱ ቆሞ አባቱ ያስቀደሰ መስሎታል። እሱ earphone ኑን፣ እቺ WiFi earphone አለች፣ እሷን ከቶ ከስር እየከፈተ ድንገት earphone ኑ ሲዘጋ ቅዳሴ ላይ ሙዚቃው አልሰማም። ሙዚቃው እንኳን ቅዳሴ ላይ መከፈቱን አልሰማም እሱ። ይሄ ከባድ ነው። ወጣቱ social media ውን በአግባቡ መጠቀም። እስቲ ኢንተርኔት ፌስቡክ የምትጠቀሙ እጃችሁን አውጡ። ጎሽ፣ አትፈሩ እንዴ።
አላችሁ እኮ፣ ጥሩ እኮ ነው። ፌስቡክ የምትጠቀሙት አይዟችሁ። አሁን ነገ ቀኑ ምንድን ነው? 23። 23 የማን ክብረ በዓል ነው? ወርሃዊ። አሁን ፌስቡካችሁን ጠዋት ትነሱና የሰማዕቱ የቅዱስ ጊዮርጊስን ስዕል አድርጋችሁ አምላከ ቅዱስ ጊዮርጊስ ሀገራችን ኢትዮጵያን ምን አድርግልን? ትልቁ ጉዳይ ደግሞ ዓላማውን መረዳት። ዕቅበተ እምነት በክርክር ማሸነፍ አይደለም። ሁለት ጥቅስ ሄዶ ያንን ለመከራከር አይደለም። ጸንቶ በሚገባ ተምሮ በሚገባ አውቆ ቤተ ክርስቲያን ውስጥ ሆኖ ስለ ቤተ ክርስቲያን ጠበቃ መሆን ነው። ሁለተኛ መጽሐፍ ቅዱሳዊ እውቀትን የቤተ ክርስቲያን ትምህርትን በአግባቡ ማወቅ። አሁን እዚህ ያላችሁ ወጣቶች በእውነት ይሄ መርሃ ግብር ሲዘጋጅ ወጣቱ ወደ ቤተ ክርስቲያን እንዲመጣ ነው። ወጣቱ ወደ ምን እንዲመጣ ነው? ወደ ቤተክርስቲያን ስትመጡ አሁን ሰንበት ትምህርት ቤት ገብታችሁ ተማሩ። መሰረታዊ የክርስቲያኗን ትምህርት እወቁ። ከዛ በኋላ ነው ሌላ ነገር መስራት መጀመር ያለባችሁ። ጠንካራ ወታደር መጀመሪያ ትጥቁን ነው የሚያሟላው ከመዝመቱ በፊት። አሁን ትጥቅ ደግሞ የሚሟላው በመጽሐፍ ቅዱስ ትምህርት ነው። እሱ ደግሞ መሰረታዊ የሆኑትን ትምህርቶችን በመማር ኮርሱንም የመሳሰሉትን በመማር ነው። ሶስተኛው የመጨረሻው አመክንዮአዊ አቀራረብ። በተለይ ወጣቶች ጫት የሚቅም ሰው ይኖራል፣ ሲጋራ የሚስብ ሰው ይኖራል፣ ቅድም ያላቸውን ነገር የሚጠቀሙ ሰዎች ይኖራል። እነዛን ወደ ቤተክርስቲያን ማምጣት ያስፈልጋል። እዛ ላይ መስራት፣ እኛ ብቻ መተን እንዳንቀር። ስናመጣ ደግሞ አመክንዮ ማምጣት ብቻ ሳይሆን እንዴት እንደምናመጣው፣ አንተ ሰካራም ና እያልክ አታመጣውም። አንተ ጫት ቃሚ ና እያልክ አታመጣውም። ዲያቆን ሄኖክ ኃይሌ ባለፈው አይታችሁ ከሆነ አንድ ቦታ ላይ ያነሳው ጥሩ ሐሳብ አለ። አንድ ሰው ቤተክርስቲያን ይመጣል፣ ወጣት ነው። ቅዳሴ አስቀድሳለሁ ዛሬ ብሎ ቅዳሴ ማስቀደስ ጀመረ። ምን ማስቀደስ ጀመረ? ቅዳሴ። ድንገት በቅዳሴ መሃል ሞባይል ጮኸበት። ምን ጮኸበት? ሞባይል። እዛ ቅዳሴ ላይ ያለው ሰውዬው አንተ ባለጌ ስልክ አዘጋም፣ አንተ ምን አይነቱ ነው ይሄ? ከየት ነው የመጣው? በዚህም በዛም ስሉት ድንግጥ አለ ሰውዬው። ምን ስለ ጮኸ? ሞባይሉ ስለ ጮኸ። ስድብ ሲያደርጉት ድንግጥ አለና ቅዳሴው ሲያልቅ ተናዶ ወደ መጠጥ ቤት ሄደ። ወዴት ሄደ? መጠጥ ቤት ሄደና መጠጣት ጀመረ። ልክ ሁለተኛውን ብርጭቆ አረቄው መጠጣት ሲጀምር ከእጁ ያመልጥና ብርጭቆ ይወድቃል። ወይኔ ወረዱብኝ ዝም ብሎ ስጠብቅ፣ አይዞ እኛ እንከፍላለን፣ ይደፋ፣ ችግር የለውም እንዴ አንቺ ሌላ ድገሚለት፣ አሃ እዛ ካሉት እዚህ ያሉት ይሻላሉ ብሎ ከዛ ጊዜ ጀምሮ መጠጥ ቤት ከተመ ይላል። አመክንዮአዊም ያስፈልጋል። ሰውን ስናመጣም እኛ የገፈተርናቸው ሰዎችን ሰይጣን በሌላ መልኩ እየቀለባቸው እንዳይሆን ጥንቃቄ ማድረግ አለብን።
ያስተማረን እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር። ይቆያል።